ሰላምታዬ በያላችሁበት ይድረሳችሁ። አንድ ዲቦራ የተባለች አድማጭ እባክሽን ስለ ሙዝ በህልም ማየት ምን ማለት እንደሆነ ንገሪን ባለችው መሰረት እነሆ ይዤ ቀርቤያለሁኝ። ሌሎችንም ጨምሬላችኋለሁ፣ እንደሚከተለው አቀርበዋለሁ። በህልም ሙዝን መብላት ትንሽ ህመም ያጋጥማል። ሙዙ ከመጠን ያለፈ ከበሰለ ወደ መጥቆር፣ ወደ መጠውለግ፣ ሊጣል የደረሰ ሲበላ ያለመ የሚሰሩት ስራ እየሰሩት ያሉት ስራ ተቀጥረውበት ማለት ነው ደብሯቸዋል። ይህ ካልሆነ ከባላቸው ወይም ከፍቅረኛቸው ጋር መሆን ደብሯቸዋል፣ በቅቷቸዋል ማለት ነው። በህልም ሙዝ እዛው ዛፍ ላይ እያለ ሲያድግ አምሮ ያማረ ሙዝ ያየ ያለመ ብዙ አይደለም፣ ግን በትንሽ ነገር እድለኛ ይሆናል። በህልም ሙዝ ይዞ ያለመ ከማይወደው ነገር ጋር መጣመሩን ያመለክታል። ስራ ሊሆን ይችላል፣ ፍቅረኛ፣ ትዳር አጋር ማለት ነው። የሙዝን ልጣጭ ብቻ ማየት ወይንም ያለመ መጥፎ እድልን ያመለክታል። አረንጓዴ ያልበሰለ ሙዝን በህልም ማየት እቅዳችሁ ያሰባችሁት ነገር ፍሬ አላፈራም፣ እስካሁን እንዳልተሳካ ጠቋሚ ነው። በህልም ቢጫ ሙዝ የበሰለ ማለት ነው ያለመ በሆነ ነገር እየፈራ ያለን ሰው ያመለክታል። ቢጫ ቀለም ፍርሃትን መገለጫ color ነው። ከዚህ በተጨማሪ ደግሞ ሙዝ የታሰረ ሰውን፣ የተቀበረን፣ ነፃነት ያጣ ሰውን፣ ሚስጥርን ያመለክታል። ቀጥዬ ሌሎች የህልም ፍቾችን ነግራችኋለሁ። ሰዓት፣ በህልም እየሰራ ያለን ሰዓት ማየት አላሚው ችግሩ በተሎ እንደሚያልቅ ጠቋሚ ነው። መልካም ነገርን ያመለክታል። የተሰበረ ሰዓት የማይሰራ በህልም ማየት ያላችሁበት ችግር በተሎ እንደማያልቅ ጠቋሚ ነው። በህልም በኪስ የሚያዝ ሰዓት ያለመ ወይንም ሰዓት ኪሱ ውስጥ አድርጎ ማለም አላሚ ወይም የታለመለት ሰው እሱ ራሱ ከሚያስበው በላይ የዘገየ መሆኑንና ይህም የሆነበት ምክንያት አሁን ጠቃሚ መስሎ እየሰራ ባለው ነገር ምክንያት ጠቃሚ የሆነ መስሎት ነገር ግን አሁን ላይ በትክክል ማድረግ ያለበትን ያላደረገን ሰው ያመለክታል። ስለዚህ የዘገያችሁበትን ይህንን ካሳካው በኋላ አድርገዋለሁ ያላችሁትን ነገር አሁኑኑ ትክክለኛ እርምጃ ወስዳችሁ ራሳችሁን ታደጉ። ጥቂት ለማብራራት ያክል ምሳሌ ትምህርቴን ከጨረስኩ በኋላ አገባለሁ ሊሆን ይችላል። ወይንም ትዳር ይዛችኋል እንበልና ቆይ መጀመሪያ እቃ እናሟላ፣ ትንሽ ብር መያዝ አለብን፣ ከዛ በኋላ እንወልዳለን ብትሉ ማለት ነው። እናንተ ከገመታችሁትና ካሰባችሁት በላይ የዘገያችሁ መሆኑን ይህ ህልም ይናገራል እና አሁኑኑ ልጅ ለመውለድ ባላችሁበት ቀን ወስኑ። ይህ ምሳሌ ነው። ያገባችሁ የወለዳችሁ ልትሆኑ ትችላላችሁ። ቆይ ይህንን ካሳካው በኋላ ያንን የምትሉ ይህንን ህልም ካያችሁ በኋላ አድርጓል ያላችሁትን ነገር አሁኑኑ ማድረግ እንዳለባችሁ ያስጠነቅቃል። ቀጥዬ ስለ ድመት እነግራችኋለሁ። ስለ ድመት ሌላ የሰራሁት አለ፣ እዛ ላይ ስሙ አንድ ከዛ ላይ ያላካተትኩት ነገር ስላለ ይሄው ጨምርላችኋለሁ። በህልም ድመት በእሳት እየተቃጠለ ከዛና ከዚህ ሲሯሯጥ ካያችሁ በጓደኛ ዙሪያ በምታውቋቸው በምትቀርቧቸው እና በእናንተ መካከል ኃይለኛ ጠብ ይነሳል። ጠቡም ከዚህ በፊት በተደረገ ድርጊት ያልሰማችሁትን በመስማት ወይም በሌላ ይሆናል። ስለዚህ ለማንም ከማውራት ተቆጠቡ። በስልክ ለሚያወራችሁ አዳምጡ እንጂ ሌላ ማብራሪያ እንዳትሰጡ። እኔ እንጃ ይሁን መልሳችሁ የምትናገሩት ነገር እናንተኑ የበለጠ የነገሩ አርዕስት እንድትሆኑ ያደርጋችኋል። አይ ወዳጄ ነው የደወለ፣ ወዳጄ ነው እያወራኝ ያለው በማለት የሆነ ነገር ለመናገር መሞከር ይህንን ህልም ላለማችሁ ሰዎች አይሰራም። ጥንቃቄ አድርጉ። አድማጮቼ like፣ share፣ subscribe በማድረግ የበለጠ እንድሰራ ስለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። ሰላም ቆዩ። ቻው።